አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወገኖቼ? እንኳን ለይህ ቀን አበቃን። ያን ጨለማ ገፎ እንደዚህ ላበቃን ጌታችን አልሐምዱሊላህ። ይህን ካልኩኝ ትንሽ ያው ደስታ አለኝ። በአንድ በኩል ደግሞ እንደው ቅሬታዬን መጀመሪያ ላንሳት መሰለኝ። ትላንትና ያሳለፍነውን ሰዓት በመርሳት ትንሽ የአደብ ጣስ ያደረግንበት ሁኔታ አለ። እሱም ምንድነው? ወጣቶቻችን እኔን ያስቆጣኝ ነገር ቢኖር ያንን መከራ እንደው ትልቅ ፈስ እንኳን መፍሳት ተጨንቀንበት የነበረበትን ወቅት ረስተነው ትንፋሻችንን በወጉ መተንፈስ አቅቶን ህፃኖቹ ራሱ ሹክ እያሉ ነበር የሚዋጉት ለቤተሰብ ማለት ነው። ያንን ረስተነው ዛሬ ጥይት ወደ ሰማይ እንተኩሳለን። እሱን አደብ ማድረግ አለብን። አደብ መጣስ የለብንም። የጥይት ጩኸት ወገኖቻችንን፣ እናቶቻችንን፣ እህቶቻችንን፣ ህፃኖች በሰቀቀን ላይ ነው ያሉት። በሰቀቀን ላይ ያለ ህፃን፣ ትላንትና ያንን መከራ ያሳለፈ ህፃን አይምሮው ላይ ስለተቀረጸ እንደው ጥይት ተሰርግ ላይ ወደ ሰማይ የምትተኩሱ ጥይት፣ አንድ ጥይት ዋጋ አለው። አንድ ጥይት ዋጋ አለው። አንድ ጠላት ይጥላል አንጥሮ ለተኮሰ ሰው። ስለዚህ እንደው አደራ እምላችሁ ባገኛችሁት አጋጣሚ በገጠርም በከተማም ያላችሁ ጥይት ተኩስ ሰርግ ላይ ጥይት ወደ ሰማይ የወንድነት ስላላደለ ማለት ነው። እንደው ከቻልን 10 ጥይት ወደ ላይ ከመተኮስ እንደዛ 10 ጥይቶች ቢያንስ በ50 ብር 500 ብር ናቸው የሚድረው ወገናችንን ብንደግፈው ትልቅ ነገር ነው። ስለዚህ ጥይትም እናከስራል፣ ሙያም አይሰጥም፣ ወገንም ሙቃቢ የገፋ አውቶማቲክ ተኩሰዋል ዛሬ አዳር። እንደው ይሄን ነገር አደብ ብናደርግ። ሌላው እኛ እንግዲህ እንደ አማራ መደራጀት እንዳለብን ሁላችንም እናምና። ተደራጅተን በአንድ እጅ ከስባችንን ልማታችንን በአንድ እጅ ጸጥታችንን መጠበቅና መደራጀት ይገባናል። እንዳሉት አባቶቻችን በምንም አጋጣሚ ይሄን እድል አናገኘውም። መክረውናል። የመከሩን ነገር ግብአት አድርገን መስተካከል መቻል አለብን። ሶላት ማንሰግድ ሰዎች ሶላት መስገድ ያለብን፣ ዲናችንንም ሁሉንም ነገር መስተካከል መቻል አለብን የሚል መልእክት አለኝ። ለማደራጀት ለማሰልጠን ከፊት ሆኖ በማዋጋት አያምጣው ጌታ ሰላም ይስጠን እንጂ ካመጣው ከፊት ሆኖ ለማዋጋት ቃል እገባለሁ። ስልጠናችንን መደራጀታችንን የሚጠላ አካል ሊኖር ይችላል። ማንም ኃይል ሊያስቆመን ግን አይችልም። ማንም ኃይል፣ ምክንያቱም የመንግስት አካል ወደዛ ሸብለል ባለ ሰዓት የደረሰብንን ግፍና መከራ ስላየ ነው ማለት ነው። ሙሉ በሙሉ መንግስት ላይ ጥለን መከላከያ ከጎኑ ካልሆነ መከላከያ ሊዋጋ አይችልም። ከጎኑ መሆን መቻል አለብን። መከላከያ ማክበር አለብን። የመንግስት አካልን ማክበር አለብን። አንድ አባባል ብሏል አወል አርባ፣ ወልዲያ መከላከያ 21ኛ ጉና ዝግጅት አድርጎ እዛ ቦታ ታዳሚ ነበርኩ። አንድ ነውር አይቷል እኛ ላይ፣ አማራ ላይ። ያንን በግልጽ አስቀምጦት ነው የሄደው። መረጃው ስላለኝ አማራ ላይ የማነሳቸው ነገሮች መከፋፈል፣ መጣላት፣ ባልሆነ በሆነ ነገር እየተቀሰቀስን እንደ ዲሞርክ እየተሳብን መከፋፈል ነገር አለ። አመራርም መሳደብ አለ። አመራርም መሳደብ የትም አያደርስም የሚል መልእክት አስተላልፏል። ትክክል ነው። አመራር በነፃነት እንዳይሰራ የምንሳደብ የምናንጓጥጥ ከሆነ አግባብነት የለውም። አመራርን ደካማ ጎኑን ማረም፣ ጠንካራ ጎኑን ማድነቅ፣ በነፃነት እንዲሰራ እድል መስጠት ነው። ይሄ ለማን ነው የሚጠቅመው? ለእኛ ነው። ለሀገር ይጠቅማል፣ ለህዝብ ይጠቅማል። አመራር ጥሩ ካላደለ አመራሩን ህግና ደንቡን መሰረት በማድረግ ሰነፉን በጠንካራ መቀየር ነው ለሀገሪቱም የሚጠቅማት ለእኛ የሚጠቅመን ማለት ነው። ስለዚህ እንደው ብዙ ወሬ ባላበዛም ዛሬ እኔ በከፍተኛ ደስተኛ ነኝ። በጣም ደስ ብሎኛል። እወዳቸዋለሁ።
አላሁ አክበር።